በጣም በጣም ሲያንስሽ ነው። እሺ
ቆይ ጋሻው ምን ቀራት? ለምን አትወጣም?
ነቀዝ
ለምን ደግሞ አትወጣልህ?
ትናንትና መተሽ ደግሞ እኔ ለፈልፊ ትሞክሪያለሽ እንዴ?
ትታሰር የሚለው ነገር እኔ ምንም አያደርግልኝም።
አንቺ ሽጉጥ ያገባሽ ገንዘቡ ብለሽ እንጂ እሱን ብለሽ እንዳልሆነ አንቺ ስለ ፍቅር መስታወቂና ደግሞ ታወራለሽ።
ምንም አታልቅሽ። ያዞምባ ነው የምታወጪው።
ይቺ ልጅ 15 ዓመት ታስራ ብትወጣ 15 ዓመት እድሜዋን እዛ ፈጅታ ብትወጣ ምንድን ነው የምጠቀመው? እኔ ምንም።
ነገር ነው። ምንም የምትሸፋፍኚው ነገር የለም።
ምንድን አንቺ እኔ እንዴት ነው እናትሽ ብገል ኖሮ እንደዛ አልሆንም የምችለው። እማዬ እጅ በልተሻል።
አንቺ ከእናትሽ እጅ በልተሽ ነው መርዝ ያጠጣሻት።
እዚህ በላይ ምን አይነት ጉዳት ሊመጣብን ነው ደግሞ?
ንገሪኝ በቃ።
መተሽ በጣም በጠበጥሽ፣ ህይወታችንን አበላሽሽ።
አሁን አንቺ ነው ልጄ ያልኩሽ።
ዝም በይ። ገና ገና በቁምሽ ትቃቂያታለሽ። እሺ
አንቺ አንገትሽን ደፍተሽ ይቅርታ መጠየቅ ሲገባሽ እንዴት ትሆኛለሽ? አንቺ ምንም እንዳታወሪ ያምሻል። ሲጀመር እኔ መጀመሪያውኑ ቤዚ ይቺ ልጅ አላመንኳትም ነበረ። ሁኔታሽ ያስታውቅ ነበር። እንዴት ሰው ለሀብቱ ምንም ምን ሆነሽ ነው? እንዴት ለሀብት ትሞቻለሽ?
አጋጣሚውን ብታገኝ አንቺ ማታረጊ
ማ እኔ የሰውነት ተራ የወረደ አስተሳሰብ ያለ ያገባሽ ገንዘቡ ብለሽ እንጂ እሱን ብለሽ እንዳልሆነ አንቺ ስለ ፍቅር መስታወቂና ደግሞ ታወራለሽ።
ታዲያ ሽጉጥ
እና መተሽ ደግሞ እኔ ለፈልፊ ትሞክሪያለሽ እንዴ? አንቺ እስኪ ዝም በይ። እስኪ ይቅርታ እንኳን ለመጠየቅ ሞክሪ። አንቺ ለመገራት ሞክሪ። ምን አይነት ሰይጣን ነው የተጠናወተሽ? አንቺ
ኧረ ትልቅ
ትልቅ ሰው እዚህ ጋር አስቀምጣችሁ ማሂ፣ ትልቅ ሰው እዚህ ጋር አስቀምጠሽ ትክክል ነው የምታደርጊው ነገር።
ማለት ነው ስሙ ማሂ።
አጋጣሚውን
ለእኛ ማሂ ነው ሚጣ። አንቺም ዛሬ እኔ ላይ
አንቺ ዝም በይ። እኔ እንዴት ማታውቂኝም አታውሪ።
እሺ በቃ በቃ።
ሰይጣን እኮ ቢታይ አንቺን ነው የሚመስለው። አልገባሽም።
ኧረ ትልቅ ሰው አክብሩ ቢያንስ እንኳን። ምን ሆናችኋል?
ያመዋል እኮ ደግሞ።
ምን ሆናችኋል?
ቤዛ ዝም በይ፣ ቤዛ ዝም በይ።
አንቺ አፍሽን ዘጊ እሺ።
እባካችሁ አያሌው ያመዋል። በእናታችሁ በግራ ቀኝ በቃ እኔ ላይ የሆነው ነገር ይብቃ። እኔ የኔና የእሷ ደግሞ በቃ ግድ የለም እንፈተዋለን። አያሌው ያመዋል። በእናታችሁ።
እሺ አሁን አርገሽዋል ወይስ አላደረግሽም? የምር እናትሽ ላይ ጨክነሽ መርዝ ከተትሽባት ወዳደረግሽው ልጄ ያን የመሰለ ፍቅራችን ሊጠፋ ነው ማለት ነው።
ተናገሪ።
አስችሎሽ እናትሽ ልትገዢ ሞከርሽ። እሺ የፈለገ ነገር ይሁን ውርስስ ታውርስ። አሁን አንድ ልጅ አንድ እንግዳ ልጅ መጣ ብለሽ ገንዘብ ለሱ ታወርሰዋለች ብለሽ እንዴት ልብሽ ፈቀደ? እንዴት አንጀትሽ ቆረጠ?
ተናገሪ። አትያት።
ተናገሪ።
አትያት።
አንድ ነገር ልንገርሽ፣
ማመን እራሱ አልችልም።
ተናገሪ።
አንድ ነገር ልንገርሽ ወይ?
ተናገሪ።
በጣም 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 ሲያንስሽ ነው። እሺ በጣም አንቺ ያምሻል እንዴ?
አይደለም፣ ተረጋጊ አንቺ።
ሲያንስሽ።
አንቺ ምን አይነት ሰው ነሽ ግን? አንቺ ጭንቅላት የሚባል ነገር የለሽም እንዴ?
ይሄን ሁላ ነገር ካደረግሽ በኋላ
ተው ተው፣ ትገላታለህ። ተው ተው፣ እንደዚህ አይሆንም።
ወይ ትንሽ
እንደዚህ ልቀቃት፣ አንገቷ አንተ ተው፣ ተንቀሳቀሳታለህ።
ያቅታት መግደል ነበር። አንቺን አውቆ ነበር መግደል።
እስኪ ተረጋጉ። ቢያንስ እንደ ትልቅ ሰው ሁኑ። ምን ሆናችኋል? እንደዛ
ሰምተሃል? ቤዛም ሰምተሻል አይደል? የዛን ዕለት ወረቀት እንኳን ይዤ ስመጣ እንዴት እንዳደረገች።
በቃ ጦስ የኔ አባት ጦስ ትሆንብሃለች። ተዋት። እሷ ሰይጣን ናት።
ነይ አንቺ እዚህ ጋር ቁጭ በይ።
የተረገመች እርጉም።
ነይ። አንቺ ምን ሆነሽ ነው?
የት ነው የምትቀመጠው?
አገኘው ብሎ ሊገለኝ ቡቶ።
ኧረ ያዙት።
ቆይ ቆይ፣ እማ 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 እማ።
ተው ተረጋጋ። ተው።
የኔ ልጅ ተዋት። እሷ ጦስ ትሆንብሃለች። እባክህ።
ለምን አታርፊም? ማህሌት ለምን አታርፊም?
ማሂ ለምን አትረጋጊም?
እስኪ በስርዓት ለማውራት ሞክሪ።
ስነ ስርዓት ማሂ ምን እየሆንሽ ነው ያለሽው?
አፍረሽ ይቅርታ ለምን መጠየቅ ሞክሪ።
ትልቅ ሰው እዚህ ጋር አስቀምጣሽ ምን እየሆንሽ ነው ያለሽው? እኛም ባታከብሪ ጋሼን አታከብሪ።
የት የምታውቀው ነው?
ምንድን ነው የምታደርጊው አንቺ? ይኸውልሽ ማሂ ቆይ ቆይ ተረጋጉ፣ ተረጋግተን እናውራ።
ይቅርታ እንደማለት ጭራሽ።
ይኸውልሽ እኔ ከአንቺ እንደዚህ አይነት ነገር አልጠብቅም። ዛሬ የሰራሽው ስራ፣ ዛሬ ያደረግሽው ነገር ሁላችንንም እኔንም ጋሼንም አንገት የሚያስደፋ ነገር ነው ያደረግሽው። ከአንቺ ይህንን አንጠብቅም። እውነት አንቺ እውነት ማሂ ይህንን አድርጓለች ብባል ከሌላ ሰው ብሰማ እኔ አላምንም ነበረ። እውነት ለመናገር ማሂ እውነት ነው ማሂ ያደረግሽው ነገር። ተው ጋሽ ተው፣ እንደዚህ አይሁን።
አያሌው በቃ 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 አያሌው አለሁ በህይወት፣ ቢያንስ በህይወት አለሁ። እንደ እግዚአብሔር ቸርነት፣ እንደ ሰው ሳይሆን እንደ እግዚአብሔር ቸርነት።
ልጅ የማይደረግ ነገር አደረግሽ። የማይነካ ነገር ነካሽ።
ማሂ በጣም ነው ያዘንኩት።
እግዚአብሔር
በቃ ጋሽ አትነፋረቁ።
ምን ማለት ነው? አንቺ ይኸውልሽ እስከ ዛሬ ታግሼሻለሁ።
አንቺ ምን አይነት ባለጌ ነሽ?
አሁን ግን በማይመጣ እየመጣሽ ነው፣ በጋሼ እየመጣሽ ነው።
ቆይ
ልጅ እኔ ናችሁ እንደዛ
ይኸው ጋሼ ጎሽ ሲሏት ገና እርሶ ጋር መጡ።
ስርዓት ይኑርሽ፣ ገደብሽን አትለፊ።
ይኸው
ምንም አታልቅሽ። ያዞምባ ነው የምታወጪው። እስከ ዛሬ አናቅሽም ነበር። አንቺ እባብ ነሽ።
እኔን አትነፋረቁ። እኔን አትነፋረቁ።
ጋሽ ወድጃለሁ ነገር እኮ አይደለም።
ዝም በይ። ያዞምባ አታውጪ። አሁን ብለሽ ብለሽ ለእናትሽ አልተመለሽ ወደ ጋሼ ደግሞ ዞር።
ይኸው ይሄን ነበር የምጠብቀው የነበረው ጋሼ።
እስከ ዛሬ አላቅሽም ነበር። አንቺ በጣም ነው ያዘንኩት።
ጋሼ፣ አይዞት።
ዝም በይ።
አይዞት።
እንደዛ ስታሰቃይኝ ነበር። እውነት ነው ለካ። እኔ እኮ ልጅነት ነው ብዬ ነው። አንቺ ግን አሰቃይሽ።
አንቺ እውነት
አሰቃየችህ። እኔ አባት
አሰቃየችኝ እንጂ ምን
እኔ ልጅነት ነው ብዬ ነበር የማስበው። ለካ ይቺ
ናት እቺ።
ቆይ ጋሼ አሁን ምን ቀራት? ለምን አትወጣም?
ነቀዝ።
ለምን ደግሞ አትወጣልን? ለምን ደግሞ አትወጪም?
ሚጣ ዝም በይ።
አትወጣም ዛት።
ሚጣ ዝም ይሄ ለኛ ህልም ነው።
ህልም ላይ አይደለም ያለ
እስከ ዛሬ አናውቅም ነበር ማሂ።
አሁን ምንድን ነው?
ክፉ እንዴት ትሆኛለሽ?
ይኸውልህ አያሌው፣ እኔም ሴት ነኝ፣ ሴት ልጅ አለኝ። አሁን እቺ ልጅ ባስወጣት ወላጆቿን አታውቅም።
የትም ትበቅ የትም ትበቅ
ይቺ ልጅ ተይ ተይ ተይ፣ እንደሱ አይባልም።
ጅብ ብላይ ብላትም
ተይ ሚጣ ዝም በይ።
እሷ ክፉ ብትሆንም በደግ ነው መመለስ ያለብኝ። መቼም አሳድጌያታለሁ። እንኳን የሰው ልጅ እንስሳ ያሳዝናል። ያሳደግከው እንስሳ አውጥተህ እንዴት ነው የምትጥለው? ስለዚህ አያሌው እስከ ዛሬም ዝም ያልኩት
ለአንቺ አይገባሽ።
አያሌው ዝም ያልኩት ስላሳደግኳት ነው። በዛ ላይ መቼም እኔም ሴት ሁኜ ያየሁት መከራ ያሳለፍኩት ነገር ስላለ ከዛ
ግርማ ያውቃል። ደብቆኛል። እኔን አያውቅም ግርማ።
ገና ማታ ስመጣ ምን እንደሚል አላውቅም። ይኸውልህ አያሌው ታውቃለህ፣ እኔ ያለፍኩበት መከራ ሴት ሁኜ ያየሁት ነገር ታውቃለህ። እኔ በእሱ አልጨክንም፣ ሴት ሁኜ በሴት አልጨክንም።
እናትሽ ምን
ይኸውልህ ከኔ ጋር ግን አትኖርም። አንድ ክፍል ሰጥሃለሁኝ። ያው ለዚህ ቤት አይደል ለዚህ ግንብ አይደል የተንገበገብሽው፣ አንድ ክፍል ሰጥሻለሁ። ቀለብም ስራ እስክትጀምሪ እሰጥሻለሁኝ። ሳንቲም እዛው እየገዛሽ ብቻ በምግብም በምንም አንገናኝም። ለዛቸው አንድ ክፍል አልነፍግሽም።
ወይዘሮ ሰናይት ምንድን ነው የምታወሪው?
ሰራተኛዋ እዚህ ትምጣና የሰራተኛዋ ቤት እዛ ትሄድ።
ሚጣ ምንድን ነው የምታወሪው?
አዎ የሰራተኛዋ ቤት ምንም አያስፈልግም።
ይቻላል።
አይ እንደዚህ የሚባል ነገር የለም።
እንደውም ቢቻል
አሁን ሽማግሌ ባለበት
በፍጹም አያሌው አያሌው በፍጹም
የጅል ወሬ ጉዳዩ በሽምግልና ይያዛል ወይም ደግሞ ልጅቷ ፍርዷን ማግኘት መቻል ይሄ
በፍጹም
ወይዘሮ ሰናይት
ትክክለኛው አሰራር እንደዛ ነው የምናደርገው። አሁን አንቺ ስለፈቀድሽ ብቻ እኔ አንቺን አስተሳሰብ ለማየት ምን ያህልም እንደምትወጃት እንድታውቀው እንዲጸጽታት ነው እንጂ ጉዳዩ በሽምግልና ይያዝ የሚባል ከሆነ በሽምግልና ተገቢውን የሆነ ቅጣት ማግኘት አለበት። አሁን ስለ እሱ አናወራም። እሱ የአንቺ አመለካከት ነው። እንደፈለግሽ ማድረግ ትችያለሽ፣ ግን አይመለከትሽም፣ አይመለከትሽም። ከግርማ ጋር እናወራበታለን። አሁን እኛ እንውጣ።
በህግም ቢሆን ጋሼ ከ10 እስከ 15 ዓመት ያስቀጣታል ያደረገችው ነገር።
አይ አይ አትታሰር አያሌው አትታሰር።
ነይ ነይ።
ውጪ ውጪ ሰይጣኑ ከመተት እንዳትመጪ።
ማሂ ያሳዝናል በጣም አዘንኩብሽ። በጣም ያሳዝናል።
የሰይጣን ቆራጭ።
እና አሁን እኮ ይሄ ትክክለኛ ነገር ነው። አሁን ቤታችን አስገብተሽ ድጋሜ ሁላችንም እንጨርሰን።
አትገባም። በፍጹም። ሽማግሌ ይግባ ይግባ ቢል እኔ አልሰማም። ፖሊስ አትታሰር ብትታሰርኝ ምን ታደርግልኛል? አንድ ክፍል እሰጣታለሁ እዛው እንደፈጠጥሯት ነው። ሽማግሌ ትግባ ቢለኝ እኔ በተአምር አንገቴ በከረም ነበር። ይቅርታ ጠይቋቸው። ግን ደህና ናችሁ እናንተ?
ይቅርታ።
እሰይ እሰይ።
ተመስገን፣ እሰይ ተመስገን ተመስገን። ግን ደህና ናችሁ?
እግዚአብሔር ይመስገን። እንዴት ነው?
እግዚአብሔር ይመስገን። እግዚአብሔር ቸር ነው። እዛኔም እኮ ቁጣ ቁጣ ሲለው ቤዚ ታስታውሻለሽ?
አዎ፣ ያው የዛኔ ባለማወቅ።
እግዚአብሔር ይመስገን። እግዚአብሔር ምን ይሳነዋል?
እውነት ነው።
ምንም ቢሆን እናት እናት አይደለም፣ ብጠላውም እናቱ ነኝ። ያው ዛሬ እናቴ መጣ።
ያው ወቅቱ ነው ጊዜው ነው ያንን ነገር ያደረግሽው ፈልገሽው ሳይሆን ያልተጠበቀ ነገር ስለነበረ።
ማንም እናት ክፉ አይደለች። እንኳን በፊት ነግሬሻለሁ። ማንም እናት ክፉ አይደለች። ከአቅሟ በላይ ሲሆን ነው ልጇን የምጥለው። ሰው ይፈርድባታል። ግን ያቺ ሴት የተረዳት ሰው የለም። እንጂ ሰው አንጀቱን ይጥላል።
እውነት ነው።
ከአንጀት የወጣ ልጅ ይጥላል። ግን ምን ታደርጊዋለሽ? አቅም በማጣት የልጄን ጠረን።
ያው እንግዲህ አይዞኝ፣ ከዚህ በኋላ እንግዲህ ያለውን ህይወታችሁን ታስተካክሉታላችሁ ብዬ ተስፋ አደርጋለሁ።
እግዚአብሔር ይመስገን።
ያው ለእያንዳንዱ ነገር መካሻ የሚሆንሽን ነገር ማግኘት ባይችልም ይቅርታን ጠይቆሻል።
እግዚአብሔር ይመስገን።
እንደሚያገኝሽም አላወቀም። እሱ አሁን እዚህ ቤት ሲመጣ እንደሚያገኝሽ ሳይሆን ከእህቶቹ ጋር ደስታን ተካፍሎ እንደሚሄድ ነው አውቆ የመጣ። እሷንም ከስራ ነው አስተጓጉለን ሁላ እንትን ያልናት።
ቆንጆ የኔ ቆንጆ ልጅ።
እና እኔ ከመድረሴ በፊት ነበር ከሰፈር ሰዎች ጋር ሁሉ ተዋውቀው ጨርሰው የጠበቁኝ። ለሁላችንም ያው እንግዲህ ተአምር ነው ያያችሁት ነገር። እኛ ዲኤንኤ ውጤት ይዘን ስንሄድ የነበረው ነገር እና አሁን ላይ ያለው ነገር አንድ አይደለም።
እኔ ፈርቼ ነበር እስከ መጨረሻው እንደው አይቀርበኝም ብዬ ፈርቼ ነበር። አልፈርድበትም። እኔ ሰው ቤት ጥዬው ነው የወጣሁት። ምን ያርግ ልጅ ይፈረድበታል። ግን አሁን ትልቅ ሰው ሆኖ እንደውም ከአንድ ሁለት ከሁለትም ሶስት እግዚአብሔር ይመስገን ደግሞ ሰምቻለሁ። የእኔ እናት እሰይ እሰይ ተመስገን። ወሬ እኮ ይደርሰኛል። ያው ታወራኛለች የእኔ ልጅ የእኔ ቆንጆ ልጅ።
አይ በጣም ደስ ይላል። እና ያለው ነገር ትንሽ ግራ አጋብቷቸዋል። ያው እንግዲህ አሁን ለመተንፈሻም ጊዜ ያስፈልጋል አይደል? በጣም ከባድ ነገር ነው ያደረገችው።
በጣም።
በእርግጥ የፈለገ ነገር የፈለገ እውነታ ምንም አለ ብንል እንደዚህ አይደረግም። በህጉም በስርዓቱም ብንሄድ ከ10 እስከ 15 ዓመት በሙከራዋ ብቻ ነው። የሞከረችበትም አይነት እንኳን ተለይቶ ከዛም የባሰ ቅጣት ሊጠብቃት ይችላል።
አይ
እና ይሄ የወይዘሮ ሰናይት ውሳኔ ነው።
ቤዝዬ፣ እኔ ሴት ሁኜ በሴት ላይ አልጨክንም። ያየሁት መከራ ራሱ አስተምሮኛል።
እውነት ነው።
ሴት ሁኜ ሴት ላይ አልጨክንም። ይቺ ልጅ 15 ዓመት ታስራ ብትወጣ፣ 15 ዓመት እድሜዋን እዛ ፈጅታ ብትወጣ ምንድን ነው የምጠቀመው? እኔ ምንም። እኔም እኮ አንድ ክፍል የሰጠኋት እኮ ለዘላለም አብራኝ ልትኖር አይደለም። ግን ቢያንስ የሆነ ትምህርቷንም እንግዲህ እየጨረሰች ነው፣ ስራ እንኳ ይዛ ራሷን እስክትችል ያው ቢጤዋን እስክታገባ ድረስ ነው ያው አንድ ክፍሉን የምሰጣት። እስከዛው ድረስ ቤት አንድ ላይ ኖረው እሱን አልቀበልም። እውነት ልሻለሁ አልቀበልም። ምክንያቱም አላምናትም። እኔ በጥርጣሬ ከምንተያይ በምግብም በምንም አንገናኝ። ምግብም ምንም ሳንቲም ስራም እስክታገኝ ድረስ እኔ ቆርጥላታለሁ። ለቀለብም ለምን ቆርጥላታለሁ። እዛው ራሷን ችላ እያበሰለችም ምንም እያለችም ራሷን እስክታወጣ ድረስ ትኑር። ራሷን ካወጣች ሰው ከሆነች በኋላ ትወጣለኛለች። በቃ አለቀ። እኔ ሴት ሁኜ ሴት ላይ አልጨክንም። ትታሰር የሚለው ነገር እኔ ምንም አያደርግልኝም። እሷ ብታሰርልኝ ምን አገኛለሁ?
እውነት።
አይደል የእኔ ልጅ?
እስቲ እንግዲህ ትንሽ ተጫውቶ እንጫወት። ያው ከድባቡ አንወጣም። ያው የነበረው ነገር ትንሽ ከባድ ነው፣ ግን ደግሞ እናትና ልጅ ለመጀመሪያ ጊዜ
ከሰሽብኝ።
አንቺን አጥቼ እንደው
ወንድምሽ እንዴት አየሽ? የኔ መሰለ ቆንጆ።
በጣም ነው።
ኑሮስ እንዴት ነው እናንተ ጋር? ስራ አሪፍ ነው?
እግዚአብሔር ይመስገን።
እየበረታችሁ ነው? አየሁ።
ይታይ ደስ አለሽ?
ፈነከተክ አለች እኮ ዛሬ።
በጣም ደስ ያለኝ።
ተመስገን።
እግዚአብሔር ይመስገን። ይህን ቀን አስበን አናውቅም።
አዎ፣ እግዚአብሔር ይመስገን የተመሰገነ አምላክ እውነት።
ደግሞ ባለፈው የሄድንበትን ማዝናኛ አብረን እንሄዳለን።
የልጅ ነገር።
ቀጣይ ጓደኛዬ ደግሞ ካገኘችኝ ድጋሜ እንመጣለች ትላለች።
ኧረ የሰፈሩ ሰው አሁን ጉድ ነው የሚለው።
ምንም ይበል።
ቤዝዬ፣ እኔ በስመ አብ እንደገና አሁን ይሄም እኮ ቤት ስራም አለብሽ።
አዎ፣ እሱ እውነት ነው። እሱ እውነት
የሞተ ሰው ተነሳ ተብሎ ደግሞ ይሄ ምንድን ብትል ዩቲዩብ ቲክቶክ፣ እዛ ደግሞ ሌላ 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 ታሪክ ይወራል።
ያው እንግዲህ ከባድ ነው ጊዜው፣ ያሳለፋችሁትም ጊዜ ይከብዳል። እስቲ አሁን ወደኋላ መለስ እንበልና ወይዘሮ ሰናይት እነሱ ቤት በሰራተኝነት ስትሰሪ የልጅ ባለቤት አንተን ነው የምትመስለው እናትህ ናት መሰለኝ እያለች ስትወጥነው ነበር። ይሄን ሚስጥር እንግዲህ ከአንቺ ህልፈት በኋላ ነው እኛም የሰማነው።
ብልህ ትመስላለች። ጎበዝ አየሽ፣ ብልህ ሚስት ለባሏ ዘውድ ናት ይባላል።
በጣም ብልህ ናት፣ በጣም አስተዋይ ናት።
እኔ አልሰማሁላትም እንጂ ብላኝ ነበር።
አንተማ ድርቅ አልክ እኮ። ድርቅ። ኧረ እናንተ ድርቅ ጭራሽ ሌላ ሌላ ታሪክ ውስጥ ገብቶ እኔ እግዚአብሔር ይመስገን ምን ጎደለኝና ይሄን የመሰለ ቤት አለኝ፣ ሀብት አለኝ። እንደውም በሱ የዛኔ ሀብት ፈልገሽ ነው ምናምን ሁሉ አታስታውሽም? ጊዜ እኮ
ያው የነበረበት ሁኔታ እሱ ትንሽ አሳሳቢ ነበር።
አይፈረድበትም፣ አልፈርድበትም። እንደው ለጨዋታው ያለ እንጂ አልፈርድበትም።
አዎ እና ያው እንግዲህ ነገሮችን በእንደዚህ አይነት መልኩ ባንፈታቸው በጣም ደስ ይለኝ ነበር። ማለት እንደ ቤተሰብ ሙሉ ማህሌትም ከእናንተ መሀል ሆና ቢሆን በጣም ደስ ይለኝ ነበር። ይሄ ነገር ባይፈታስ የእውነት ከልቤ ነው፣ በጣም ደስ ይለኝ ነበር። ግን የተፈጠረው ተፈጠረና ያው እኔም ከ3 ቀን በፊት ነው ያወቅኩት። ለዛ ነው ለእናንተ ላሳውቃችሁ አልቻልኩኝም። ቅድም ሁላችሁም ተሰብስባችሁ ጮኻችሁብኛል።
ጮሁብሽ።
በእርግጥ እውነታችሁን ነው ያለው ነገር።
ለእኛ ስትይ እንደው ተሰቃየሽ። እውነት በእኛ ጉዳይ እኮ ተሰቃየች። ጥሩ ሚዲያ ነው በእውነት ሚዲያችሁም እንደው ትልቅ ደረጃ ያደርሳል። እውነት በርቱ። ወጣቶች ናችሁ ደግሞ ትሰራላችሁ።
እንሰራለን። እንግዲህ እስኪ እንጫወትና እናንተ ቤት በሰራተኝነት ባሳለፈችበት ጊዜ እስኪ የነበረውን ነገር ትንሽ እናውቅ።
ያው እኔ እንግዲህ አሁን ከዚህ mood ወጥቶ ለማውራት ትንሽ ይከብዳል። ባለፈውም ነግሬሻለሁ።
በጣም
በነበረች ሰዓት እውነት እናት ናት። የነበሩ ነገሮች ነበሩ፣ ለእሱ የነበሩ ነገሮች ያው እሱ ባያምነኝም እና በጣም ትንከባከበን ነበር። እግዚአብሔር ይመስገን። እና እኔ እንጃ ያው እኛ ባለማወቅ ያጠፋነው ነገር ካለ ይቅርታ እንጠይቃለን እንጂ ያው በነበረን ጊዜ ይመስገን በእውነት ብዙ ነገሮች ነበሩ። ብዙ ነገሮች የምታሳልፍልን ነገሮች ነበሩ። እኛ ቤት በማንኖር ሰዓት እሷ ነበረች ቤታችንን እንደው እንደ እናት ተቆጣጥራ ብዙ ነገር ያሳለፍነው። ብቻ ነግሬሻለሁ ቤዚ ከዚህ ቀደም እና ያው ደስ ብሎናል። እንግዲህ ምንም የሚባል ነገር የለውም። በዚህ መልኩ ማግኘታችን ትንሽ ቢደብርም ግን እግዚአብሔር ይመስገን ተመስገን ነው።
በጣም
ያው ግን አሁን ልበላልሽ ነው በቃ ሁለት ብቻዬን ያለው። ያው ነግሬሻል ነበር በፊት የምትንከባከበው እሱን ነበረ። ትቆጣኝ ነበር ምግብ ስሰራ ጨው ከጨመርኩ በቃ እንዲሆነ ነው ምናምን ነው። አሁን እንግዲህ ሁለተኛ እናት።
አይዞሽ አይዞሽ።
ለዛ ያብቃሽ፣ ለዛ ያብቃሽ። አያት ለመሆን ያብቃኝ። ይመስገን ተመስገን። እሰይ። ደግሞ ብልህ ብልህ ሴት ናት፣ ጎበዝ ሴት ናት። ብታይ እንደ ዘመን ወጣት አይደለችም። በቃ ትዕግስተኛም ናት። የሆነ ነገር ስቆጣ ትሰማኛለች። ያው የሚገርምሽ ነገር እሱ የሆነ ከባድ ነው ትንሽ ይሄ ምግብ ምናምን ነክ በቃ ብቻውን ለብቻው እሱ የፈለገው እንዲሰራለት ነው የፈለገው። ይሄ በራስሽ ምናምን ነገር የለም። ከዛ እሷም ታውቃለች ዛሬ እንደዚህ ነገ እንደዚህ ተመካክረን አንዳንዴ ደግሞ እሷም ላግዝሽ ብላ ስትገባ ጨው ምናምን እንዳታበዢ ጥሩ አይደለም እያልኩ ትላታለሁ። እና በጣም ጎበዝ ልጅ ናት ብታያት።
ግን ያስቀየመሽ ነገር ነው?
በፍጹም ኧረ ምንም በፍጹም በእውነት
በሰዓቱ ምናልባት ነው
ምንም ምንም አላስቀየማችሁም። ምንም ምንም አላስቀየማችሁም። በጣም እውነት የምትደነቁ ባልና ሚስት ናችሁ። እንደ ዘመን ወጣት እንኳ አይደለም።
ደግሞ ማየት ትረሳለች። ቂም አትይዝም።
አዎ ቂም ምን ያደርጋል?
አትይዝም።
ቂም ምንም አያደርግም። በአሁኑ ሰዓት ለየትኛው ዓለም በእውነት እኛ እኮ አናውቀውም እንጂ 80ም 90ም ኖረን ያው ወደ ሞት ነው የምንሄደው። መቀያየም ምን አመጣ? ቂም በቀል ጥሩ አይደለም።
ደግሞ ማለት የምፈልገው ቅድም ያው ትንሽ ስንጨቃጨቅ ክፉ ነገር ተናግሬያለሁ መሰለኝ። እንደዛ መናገር አልነበረብኝም። ያው በቦታው አለ አይደል? አንቺንም ይቅርታ እውነት ይቅርታ በጣም።
ችግር
እሺ፣ ነይ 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 ነይ።
እንኳን ለቤት
የእኔ ቆንጆ በአምላክሽ እድሜ ላንቺ ቁጭ በይ እስኪ። ልጅ እንዳትመስልሽ ጎበዝ፣ ጠንካራ፣ በእውነት ጀግና ሴት ናት።
እሷ ናት እንደውም ተመካክረን አማክረኝ፣ አይ አሁን ተሻላት ቢባል ሌላ ታሪክ ልትፈጥር ስለምትችል ምናምን ብለን ተመካክረን ያው ያም ዶክተሩ ብታይ ቀና ነው ብታይ ተባበረ።
እስኪ ስለ ዶክተሩ እነሱም ስለማያውቁ እስኪ ያለውን ነገር አካፍያቸው።
ያው እንደዛ እንደገጠመኝ ማለት ነው። መጀመሪያ እሷን አማከርኳት። ያው ሐኪሞቹ ደግሞ ያው የተመላለሽም መታከም ትችያለሽ ምናምን ነገር ሲሉኝ፣ አይ በደንብ እዚሁ ተኝቼ ልታከም ምናምን ነገር ስል በቃ የሚከፈለው ነገር እከፍላለሁኝ ምናምን ነገር ስላቸው ትንሽ አስቸግረውኝ ነበር። ከዛ አንዱ ዶክተር በቃ በግልጽ ነገርኩት፣ ቁጭ አድርጌ ነገርኩት፣ ተረዳኝ። አሁንም ትመጣና እዚህ ቤት ወይም ልግደል ትላለች ወይ ብዙ ሌላ ታሪክ ከሚፈጠር ይህ እንዲህ አይነት ምክንያት ፈጥረን ለምን በቃ እኔ ሞተች ተብዬ ከዛም በኋላ በቃ እኔም ሕክምናዬን በደንብ ከጨረስኩ በኋላ ያው ነገሮቹ እንትን ካሉ በኋላ እንትን ይላሉ ምናምን ነገር ብዬ አስረዳሁት። በቃ ለምን ያህል ጊዜ ብሎ ጠየቀኝ። ለአንድ በቃ ወር ከምናምን የዛን ጊዜ 10 ቀን የነበረ መርዙን የጠጣሁት ወር ከአስራ ምናምን ቀን ከሰጠኝ ይበቃኛል አልኩት። በዚሁ ተስማማን። ሕክምናዬንም በደንብ ተከታተልኩልሻለሁ። ያው የኔ ጀግና ደግሞ ምግብ እያመላልስ እየደበቀች ምን እያቀበለች ምን እያለች ያው ምስጢራችን እዚህ ዛሬ ተገለጠልሻል።
ለዛ ነበር ማለት ነው።
አይ በጣም ደስ ይላል። ያው ሁሉም ሰው አንዳንዴ የሚፈጠረውን ነገር አናውቅም፣ ማን ቀድሞ እንደሚሞት አናውቅም። እና አንዳንዴ ተንኮልን ጉድጓድ ስትቆፍር አርቀህ አትቆፍር ይባላል። የሚገባበት ሰው ስለማይታወቅ በመትረፎት በጣም ደስ ብሎናል።
በጣም እግዚአብሔር ይመስገን፣ ተመስገን መድኃኒዓለም ለፈጣሪ
በጣም ተመስገን። የምር በጣም አዝነን ነበረ። የዲኤንኤ ውጤት ይዘን እዛ ቤት ስንሄድ ማቅ ለብሰው ጎረቤት ከቧቸው ነበር ያገኘናቸው እና እሷን እንደው መጀመሪያ ላይ አላገኘናትም ነበር እና ሁለተኛ ቀን ነው ተመልሼ ስሄድ ያገኘኋት። ስትጫወት ወጥታ ነው መሰለኝ ያው ልጅም ስለሆነች እና የነበረው ነገር በጣም አስከፊ ነበር። እሱም ከዛ በኋላ በጣም ታሞ ስራውን ትቶ ቤት ተቀምጦ ነበር።
እኔ ልጄ ውይ
አላስችል ሲላት ባለቤቱም ወደኛ መታ ድጋሚ ቤት ሄደን አጽናንተን አስታርቀናቸው ነበር። ግን አሁን እኛ ይሄንን ነገር ባናዘጋጅ ኖሮ እንዴት ነበር ለመምጣት ያሰብነው?
አይ ተነጋግረናል። ከእሷ ጋር ተነጋግረን ያው መጨረሻውስ እንዴት ይሆናል የሚለውን ነገር ደግሞ አሰብንበት እና ከዛ ያው ጋዜጠኛ ቤዛን ጠርቼ እሷን መጀመሪያ እኔ ቀስ ብዬ እነግራታለሁ። ከዛም በኋላ አንቺ ጋር ትመጣለች። ከዛም በኋላ የምናደርገው እናደርጋለን ብለን ተመካክረናል። አንድ የመንግስት ሆስፒታል ነው ግድ ለሌላ ሰው መልቀቅ አለብን። እሱም እንደው ለምኜው ነው ዶክተሩን አሳምኜው ነው እንጂ ገባ። በአሁኑ ሰዓት ምን ታውቂዋ የለ የእኛ ሀገር ያው ሆስፒታል እጥረት አለ። ያው የግል ደግሞ እንዳይታከም ሰው ውድ ነው። ስለዚህ ያው ወር ከ15 ቀን ለምኜው ያው በእኔም እውነት ለመናገር በደንብ ታከምኩ። እውነት ጎበዝ ጎበዝ ዶክተሮችም አሉ፣ እግዚአብሔር ይመስገን ሀገራችን የተሻሻለ ነው። እና ያው ከዛ እቅድ ያው አቅደን ነው፣ እቅድ የሚባል ነገር አለ።
በጣም ደስ ይላል።
ብልህ ያው ጎበዝ ናት፣ ብልህ ናት።
በጣም እንጂ።
እንደገና ደግሞ አሁን ግራ የገባኝ ነገር ቤዝዬ፣ አሁን የሰፈሩ ሰው እንዴት ነው የማናገረው?
ያው ከሰፈሩ ሰው በፊት ባለቤቱ ይቀድማል። እንግዲህ
ባለቤቴማ ቢደነግጥም ምን ቢል ያው እዚሁ ቤት ከዚህ ቤት አይወጣም። ግን የሰፈሩ ሰው አሁን ምንድን ነው እንኳን ተረፍሽ ነው የሚለኝ ወይስ ተነሳሽ ነው የሚለኝ? ምንድን ነው የሚለኝ?
እንግዲህ ነጋሼ ስላሉ እነጋሼ እንትን ይላሉ። አይ እነጋሼም አሉ እና እነጋሼ
እድርስ እንደው ገብቶ ነበር።
ገብቶ ነበር አይደል? ገብቶ ነበር።
እሱም እኮ ብር እንመልሳለን ታውቂያለሽ።
ኧረ ዋናው ጤና ድሩ ብር ሲመለሳል። ዋናው ጤና ነው። አዎ ትርፍ ነው። እሺ በዚህ አጋጣሚ የመጨረሻ
መኖሯ ለዛ ይጠቅመናል። ቤዛ መኖሯ ለዛ
አለበለዚያማ ነውር ነው እንዴ እድር ሆ
ይሞታል ሞታ
እኮ።
እሱ አፍ ከባድ ነው።
ያው እንግዲህ እስኪ የመጨረሻ እድል ልስጣችሁና ማስተላለፍ የምትፈልጉት መልእክት፣ ማሚም ዶክተሮች ማመስገን እንዳለብሽ ይሰማኛል እና
እኔ አሁን ያው በዚህ የ2 ወር ወይ 5 ቀን የጎደለው እና በጣም ነው አመሰግናቸው። እውነት እግዚአብሔር መድኃኔዓለም ይባርካቸው፣ እግዚአብሔር ይስጣቸው። ታታሪ ናቸው፣ ጠንካሮች ናቸው፣ ወጣቶች ናቸው። ገና ለሀገር ብርሃን የሚሆኑ ናቸው እና ጎበዞች ናቸው። ባላቸው እውቀት ጎበዞች ናቸው እና የሆነ አስታምመውኛል። እኔም ብቻ አይደለም የማየው የምታዘበውንም እዛ ሆኜ ብቻ በአቅማቸው ይሯሯጣሉ። ከአቅም በላይ ሲሆንባቸው ነው መቼስ ሰው የሚሞትባቸው እንጂ ጎበዞች ናቸው። ያው አንዳንዴም ህዝቡም ብዙ ነው። እውነት ለመናገር በጣም ብዙ ነው። በር ላይ ንግባ አትገቡ ምናምን ያው ከድህነታችን አንጻር ብዙ የመንግስት ሆስፒታሎች ቢኖሩ ያን ያህል ግፊያም ጭቅጭቁም ምኑም ይቀራል። ግን አሁን የሆስፒታል እጥረት አለብን፣ የሐኪም እጥረት አለብን። ያው ህዝብም ስለሚበዛ ያው አንድ ጊዜ የሚያጥራል፣ አይዳረሱም ሐኪሞቹ ገብቶሻል። እኔም እዛው ስለተኛው ነው እንጂ በተመላላሽ የሚታከም ሰው ትንሽ ያው ቀጠሮ ምናምን ይራዘማል ብዙ ጊዜ እና ያስቸግራል። ግን እንደዛ ሆኖ ጠንካሮች ናቸው። እግዚአብሔር ይስጣቸው። ሀገራችን ሰላም ያድርግልን። የመጣብን እናት ያንሳልን። እናንተ ሚዲያችሁ በርቱ። ጥሩ ሚዲያ ነው። እውነት ጥሩ ሚዲያ ነው። በጣም ለሰው የቆመ ሚዲያ ነው። ለፍትህ ለእውነት የቆመ ሚዲያ ነው። እናመሰግናለን። እንግዲህ ልጆች እንግዲህ ተጋብታችሁ ያው ለዚህ ለፍሬ ልትበቁ ነው። ፍሬያቸውን ልናይ ነው። እግዚአብሔር ለዛ ያብቃን። የኔ ቆንጆ ልጅ የኔ ቆንጆዎች ያው አድገው ደግሞ እነሱን እድራለሁ እንድራለን እንዴ ቤዝዬ እንድራለን እንኩላለን ገና
ኧረ እንድራለን። እንድራለን። እሺ እናንተስ?
ቤዛ እኔ ላይ መልዕክቴ በመጀመሪያ ያን ሁላ ጊዜ አሳልፈን ዛሬ እዚህ ጋር ስንሆን ደስ የሚል ነገር ነው። ለዛ እግዚአብሔር ይመስገን፣ እግዚአብሔር እናመሰግናለን። በመቀጠል እናቴ ስለበደልኩ ስላጠፋሁ ይቅርታ በድጋሚ።
በፍጹም ኧረ በፍጹም።
ሌላው ቤዛ ከመጀመሪያው ጀምሮ አንቺ ነበርሽ። ቅድምም አላስፈላጊ ነገር ሁሉ ሲረባረብሽ እንትን ስልሽ ነበረ። ለዛ በጣም ይቅርታ።
ችግር የለውም።
እኔም ይቅርታ እኔም በልጆቼ ስም
ስለምታደርጊው ነገር፣ ስላደረግሽው ነገር፣ ስለምታደርጊው ነገር እግዚአብሔር ይስጥሽ። እናመሰግናለን። በርቺ፣ ቀጥይበት።
እሺ።
ያው ከሞላ ጎደል ሁሉንም ብለውታል። ግን ያው እግዚአብሔር ለዚህ ቀን ስላበቃን ተመስገን ነው። ሌላ ምን ማለት ይቻላል?
አዎ እግዚአብሔር ይመስገን።
ምን አስተዋልኩኝ መሰለሽ የማዘርን ጥንካሬ ብልሃታቸውን እና እኛ ሰዎች ስንሆን የምንወስናቸውን ውሳኔ እሳቸው አይወስኑም። አሁንም ቢሆን ልጅቷ ትቀመጥ አትታሰር እያሉ ነው። እኛ ግን ስንል የነበረው ነገር አለና እንደው የእርሱን ጭንቅላት ይስጠን። በቃ ሌላ ምንም ምለው ነገር የለም።
በጣም ደስ ይላል። ያው እንግዲህ እናጠቃልና እኛም ጨዋታችንን እንቀጥላለን። ቡናው አሁን ይሟሟቃል እንደ አዲስ ተቆልቶ።
ቤዝዬ አንዴ ከይቅርታ ከልግባ እንደው አሁን ለተመልካቹ ማለት ነው።
እሺ።
እንግዲህ ያሳደግኳት ልጅ እንደዚህ ክፉ ሆነችብኝ። በየቤታችን በቃ አይናችን ልንገልጥ አሁን እኮ ይቺ እኮ ያሳደግኳት ብቻ ልል አልችልም። ያስወስሩኝ የመጣ መጣት ግን እንደዚህ እኔ ላይ ክፋት ካሰብሽ ልጅ ማለት እኮ ናት።
አዎ።
ስለዚህ በአሁኑ ሰዓት ዘመኑም ተበላሽቷል። አንዳንዴ ልጆቻችንም እንግዲህ እኔ በስርዓት አሳደግኩ ብዬ ነው ዛሬ እንደዚህ የሆነችብኝ ከምን አንጻር እንደሆነ ይሄ ሀብትና ንብረት ገንዘብ አሳውሮናል። በተለይ ወጣቱ ታውሯል። በዚህ ወደ ክፋትም ወደ ምንም የሚመራው ይሄ ነገር ነው። ወጣት እኮ ራሱ ሀብት ነው። ወጣትነት እኮ ሀብት ነው።
አዎ።
ሰርቶ ያገኙታል። ቤቱንም መኪናውንም ገንዘቡም ይመጣል እኮ ከተሰራ ከተለፋ እኮ ይመጣል።
ይመጣል።
አዎ። እና ወጣቱ ወደ ስራ በስራ አንደኛ ወጣትነታቸው ሀብት ነው። ቀላል ነገር አለ እንደ ቀላል ባያዩት። ሁለት ደግሞ በቃ ጠንክረው ከሰሩ የማይደረስበት ነገር የለም።
እውነት ነው።
ይህንን እንድታስተላልፉልኝ ነው። አመሰግናለሁ።
እሺ በጣም አመሰግናለሁ። እንግዲህ ያው ብዙ ተነታርከናል፣ ተጨቃጭቀናል፣ even እስከ መደባደብ ደርሰናል እና እነዚህ ነገሮች አልፈው እንዲህ ተረጋግተውም አውርተናል አይደል?
አዎ
እነዚህ ነገሮች ማለፋቸው እውነት እግዚአብሔር ይመስገን ማንም ሰው ሳይጎዳ መሄዳችን።
አዎ
ያው ወይዘሮ ሰናይት መልካምነትሽን ሳልናገር አላልፍም። እኔ በሆን በአንቺ ቦታ ትታሰር የሚል አቋም ነበር ሊኖረኝ የሚችለው። አንቺ ግን ቅጣት ህሊና ነው እና ህሊናዋ ይቅጣት፣ አላገላትም፣ ቤቴ ውስጥ ትኑር፣ አንዴን ክፍል ሰጣታለሁ ብለሻታል። ያው እንግዲህ ይሄ አንቺ ውሳኔ ነው፣ በአንቺ ውሳኔ አንገባም። ያው ቅድም ተናግሬያለሁ፣ እንደ ህጉ ቢሆን ከ10 እስከ 15 ዓመት ያስቀጣታል። ያውም እናትን የምታክል ሰው መርዞ መግደል በጣም ከባድ ነገር ነው። ያው ለእሷም ማስተዋልን ይስጣት ነው የምንለው።
ያደረገችው ነገር ከባድ ነው። ማስተዋልን ይስጣት።
ልቦና ይስጣት።
እዚህ ቤት ላይ እንግዲህ ፍቅር ይብዛ የምንለው።
አሜን።
በዚህ አጋጣሚ ሌሎችም ወጣቶች ከነዚህ ቤተሰብ በጣም ብዙ ነገር ትማራላችሁ ብዬ ተስፋ አድርጋለሁ። ያው እንግዲህ አብዛኞቻችን ክፋትን ስንተበትብ ራሳችንን ልንወድቅበት ስለምንችል እንጠንቀቅ። ክፋት ለማናችንም አይጠቅምም። በዚህ ላይ ወጣትነት ወይዘሮ ሰናይት እንዳሉት ጌጥ ነው፣ ሀብት ነው እና በወጣትነታችን ሮጠን መስራት የምንችለውን ነገር ከሰው ባንጠብቅ፣ እንዲሁም ደግሞ ሀብትና ንብረት ነገ ከነገ ወዲያ ጠፊ ነው፣ ቀሪ ግን የሰው ልጅ ነው እና እባካችሁ ሰዎች እንተሳሰብ፣ እንዋደድ፣ ፍቅራችን ይብዛ ነው የምላችሁ። የዛሬው ፕሮግራማችን ያያችሁትን ይመስላል። ማህሌት ያደረገችው ነገር ከባድ ቢሆንም ለእሷም ማስተዋልን ይስጣት ብለን እኛም መልካም ምኞታችንን እንመኛለን። ያው የወይዘሮ ሰናይትን መልካምነት ተመልክተንበታል። ልጆቿም እዚህ ተሰባስበው በፍቅር አንድ ላይ ናቸው። ከዚህ በኋላ እንግዲህ ፍቅራቸውን ያጽናው ነው የምንለው። ይህ መፍትሄ ዩቲዩብ ቻናላችን ነው። Like፣ share፣ subscribe በማድረግ እኛን አግዙን። እስከ ቀጣይ ቪዲዮአችን እንግዲህ ቸር ሰንብቱ።